ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያለን ወደ መረጃዎቹ እናልፋለን። በኢትዮጵያ አሸባሪ ተብሎ የተፈረጀው ኦነግ ሸኔ አሁን ላይ ደረጃውን ከፍ አድርጎ ዓለም አቀፍ የሽብር ወንጀል ውስጥ መሳተፉ ተረጋግጧል። በጃልመሮ የሚመራው ይህ የሽብር ቡድን ከአልሻባብ ጋር አብሮ በመሆን በሽብር ድርጊት መሰማራቱን በጦርነቱ ከተማረኩ የአልሻባብ አባላት ማረጋገጥ ተችሏል። የኦነግ ሸኔ አባላት ከአሸባሪው ጋር አብሮ እየሰራ መሆኑ ደግሞ በመረጃ በመረጋገጡ ምክንያት አሜሪካ ኦነግ ሸኔን ዓለም አቀፉ አሸባሪ ልትለው እንደሆነ የውስጥ አዋቂ ምንጮች አረጋግጠዋል። በሀገር ውስጥ ከፍተኛ የሽብር ሴራ ሲያካሄድና ንጹሐን አማራዎችን ሲጨፈጭፍ የነበረው ኦነግ ሸኔ አሁን ላይ ከዓለም አቀፍ አሸባሪ አልሻባብ ጋር እየሰራና ስምሪትም ለአልሻባብ እየሰጠ መሆኑን በጦርነት የተማረኩ የአልሻባብ አባላቶች አረጋግጠዋል። ይህ ኦነግ ሸኔ የተባለው አሸባሪ ቡድን በዚህ ድርጊት በመሰማራቱ ዓለም አቀፍ አሸባሪ እንደሚባልና በአሜሪካ የሚገኙ አባሎቹም አሸባሪ ከመባልና ዘብጥያ ከመውረድ የሚያድናቸው ምንም አይነት ነገር እንደሌለ የውስጥ አዋቂ ምንጮች አያይዘው ገልጸዋል። በአጠቃላይ የኦነግ ሸኔ ቡድን አሁንም በንጹሐን ላይ ጥቃት ማድረሳቸውን ተከትሎ ከመከላከያ ሰራዊት የተመለመሉ ቀይ ለባሽ ኮማንዶዎች ቡድኑ ይንቀሳቀስበታል ወደ ተባለው ቦታ መግባታቸው ተረጋግጧል። ከዚህ ጋር በተያያዘ የጸጥታ ኃይሉ በአሸባሪው አልሻባብ ላይ በወሰደው እርምጃ የህወሓትና የኦነግ ሸኔ የሽብር ቡድኖች እንዲሁም የሌሎች ሀገራት ታጣቂዎች ከአልሻባብ ጋር ወግነው ኢትዮጵያን ሲወጉ መደምሰሳቸውን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ገልጸዋል። አምባሳደሩ ብሔራዊ የደህንነት ምክር ቤት ትላንት ያካሄደውን ወርሃዊ ግምገማ በተመለከተ በሰጡት አስተያየትም ባለፉት ጊዜያት የዜጎችን በሰላም የመኖር መብት አደጋ ላይ የጣሉ እንዲሁም የሀገር ሰላምና ደህንነትን የሚያውኩ ሙከራዎች እንደነበሩ ጠቁመዋል። ሙከራዎቹም በተለይ ኢትዮጵያ የተፈጥሮ ሀብቷን ተጠቅማ ለመልማት እያደረገችው ያለውን ጥረት በተደራጀ መልኩ ለማስተጓጎል ያለመ እንደነበረም ጠቁመዋል። ላብነትም ሰሞኑን የአልሻባብ የሽብር ቡድን ወደ ሀገሪቱ ሰርጎ በመግባት ጥቃት ለመፈጸም ያደረገውን ሙከራም አውስተዋል። በሽብር ቡድኑ ላይ በተወሰደው እርምጃም ኢትዮጵያን ለማዳከም የሚሰሩ በርካታ ኃይሎች ከቡድኑ ጋር ተሰልፈው ሲዋጉ እንደነበር መረጋገጡንም አምባሳደር ሬድዋን ገልጸዋል። በሌላ በኩል የትግራይ አሸባሪና ዘራፊ የሳምሪ ቡድንና የሱዳን ጦር ኤርትራን መክበቡን አስመልክቶ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ አስቸኳይ ትዕዛዝ ሰጥተዋል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በጎረቤት ሱዳን መሰረቱን አድርጎ ኤርትራን በግራና በቀኝ ለመውረር ያሰፈሰፈውን የህወሓት ሳምሪ ቡድን ለመምታት ጦራቸው በተለይም የኤርትራ Special Army በተጠንቀቅ እንዲቆም አስቸኳይ ትዕዛዝ ሰጥተዋል። ከዚህ በፊት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ህወሓት በድርድር ሰበብ ከፍተኛ ወታደራዊ እንቅስቃሴ እንዲሁም ወረራ ሊያደርግ ይችላል ማለታቸው ይታወሳል። ይህ በእንዲህ እንዳለ ኤርትራ በትግራይ ታጣቂዎችና በሱዳን ጦር መከበቧን አስመልክቶ መረጃው የደረሳቸው ጠቅላይ ሚኒስትር አብይ አህመድ ጦራቸው ወደ ኤርትራ ግንባር ለመሄድ ዝግጁ እንዲሆን መልእክት ማስተላለፋቸውን ስማቸው እንዲጠቀስ ያልፈለጉ ምንጫችን ገልጸውልናል። በሌላ በኩል በጉራጌ ዞን ወልቂጤ ከተማ የስራ ማቆም አድማ መደረጉ ይፋ ሆኗል። ነሐሴ 3 ቀን 2014 ዓ.ም የጉራጌ ዞን ርዕሰ መዲና በሆነችው ወልቂጤ ከተማ ከክልልነት ጥያቄ ጋር በተያያዘ በዛሬው ዕለት የስራ ማቆም አድማ መደረጉ ተገልጿል። በስራ ማቆም አድማው ባንኮች፣ የመንግስትና የግል ስራ ተቋማት የንግድ እንቅስቃሴን ጨምሮ የትራንስፖርት አድማ መደረጉ ይፋ ሆኗል። በአሁኑ ሰዓት ከሰብአዊ አገልግሎት መስጫ ተቋማት ውጭ ያሉ መንግስታዊና የግል እንዲሁም የንግድ ተቋማት ስራ በማቆም ሰላማዊ ትግል ማድረግ መጀመራቸው የተነገረ ሲሆን የስራ ማቆም አድማው የአንድ ቀን መሆኑን ከነዋሪዎች ለማረጋገጥ ችለናል። በአሁኑ ሰዓት በከተማዋ በርካታ የፌዴራልና የክልሉ የጸጥታ ኃይሎች በብዛት ተሰማርተው እንደሚገኙ ነዋሪዎቹ የተናገሩ ሲሆን ጉዳዩን አስመልክቶ የዞን የስራ ኃላፊዎችን ለማናገር የሞከርነው ጥረት ሳይሳካ ቀርቷል። በሌላ በኩል ከሸኖ እስከ ለገጣፎ በጸጥታ ኃይሎች አማካኝነት በመንገደኞች ላይ የሚደርሰው ጭቆና እንዲቆም የአማራ ወጣቶች ማህበር በሸዋ ጠይቋል። የአማራ ወጣቶች ማህበር በሸዋ ከዚህ በፊት በተደጋጋሚ በጽሁፍና በቃል አቤቱታ ቢያቀርብም ምንም አይነት ምላሽ እንዳላገኘ ይፋ አድርጓል። ይልቁንስ ችግሩ ከቀን ወደ ቀን ተባብሶ አሁን ላይ ከቆቦ፣ ከደሴ፣ ከኮምቦልቻ፣ ከከሚሴ፣ ካጣየም፣ ከሸዋሮቢት፣ ከደብረ ሲና፣ ከደብረ ብርሃንና ከተለያዩ የአማራ ክልል አካባቢዎች ወደ አዲስ አበባ የሚሄዱ ተጓዦች ከሸኖ እስከ ለገጣፎ ድረስ ከመኪና በማስወረድ እንዲሰለፉ በማድረግ እንዲመለሱ እየተደረገ ስለመሆኑም ይፋ አድርጓል። የጸጥታ አካላትም አዲስ አበባ መግባት የምትችሉት የአዲስ አበባ መታወቂያ ሲኖራችሁ ብቻ ነው በማለት ያልተገባ እንግልትና ወከባ እየፈጸሙ ስለመሆኑ የአማራ ወጣቶች ማህበር በሸዋ አስታውቋል። ከዚህ በተጨማሪም የኦሮሚያ ክልል የጸጥታ ኃይሎች ከወጣቶች ጋር ሆነው በመሳሪያ ጭምር ህዝባችንን እያስፈራሩና እንግልት እየፈጸሙባቸው ይገኛል ያለው ማህበሩ የችግሩ ሰለባ የሆኑትንም ዘርዝሮ አስረድቷል። አንደኛ፣ በጤና እክል ምክንያት refer የተባሉ አዛውንቶች ከትራንስፖርት ውጭ ገንዘብ የሌላቸው ምስኪኖች ያሉ መሆኑም፣ ሁለተኛ፣ የእምዬ ምኒልክ ክፍለ ከተማ የደብረ ብርሃን ሪጅን ፖሊታንት አንዱ ክፍለ ከተማ ሲሆን ከደብረ ብርሃን ወደ አዲስ አበባ የሚጓዙ የክፍለ ከተማውን መታወቂያ የያዙ ነዋሪዎችን ምኒልክ የሚለው ስም መታወቂያው ላይ ምን ይሰራል፣ ለምን ተቀበላችሁ በማለት ለድብደባና ለእስር እየተዳረጉ መሆኑንም አውስቷል። ከዚህ በተጨማሪም መታወቂያቸውን በመቅደድ እንግልት እየፈጸሙባቸው ይገኛል ሲል በአማራ ላይ የሚፈጸመውን ተደራራቢ በደልም ገልጿል። አቤቱታቸውን ለሚመለከተው አካል ቢያቀርቡ ምንም አይነት ምላሽ ባለማግኘታቸው አላስፈላጊ ነገር ውስጥ ከመግባታችን በፊት ይህ ጥያቄ መፍትሄ ሊሰጠው ይገባል ብሏል። በመጨረሻም የአማራ ወጣቶች ማህበር በሸዋ ይህ የማይሆን ከሆነ የህዝባችንን እንግልትና ድብደባ ለማስቆም አማራጭ የትግል ስልትና መብት የማስከበር ሂደት የምንጠቀም መሆኑ ታውቆ በአስቸኳይ እንዲፈታልን በማለት ለአማራ ክልል መንግስትና ለሌሎች መንግስታዊ ተቋማት ጭምር ጥሪ አድርጓል። በሌላ በኩል ወሎን ክልል የማድረግ አጀንዳ አማራ ጠልነት ነው ተብሏል። በወሎ ህብረት የሚመሰረት ክልል ከቶውንም ሊኖር አይችልም የሚሉት ምንጫችን፣ በእርግጥ አማራ ጠል ኃይሎችና ወፍ ዘራሽ ወለዮች ነን የሚሉ ኃይሎች በቤተ መንግስቱ መዋቅራዊ አገዛዝ ጀመርም ጥያቄውን በውስጥና በውጮችም ትብብር እያገዙት ይገኛል። ነገር ግን ወሎ የቤተ አማራዎች እንጂ የመጤዎች መናኸሪያ ሆኖ ከአማራነት እንዲወርድ አንፈልግም ሲሉ ምንጫችን ገልጸውልናል። ትላንት በወያኔ ወረራ ከፍተኛ ዋጋ የከፈለው ማን እንደነበረ ጠንቅቀው ያውቁታል የሚሉት የመረጃ ምንጫችን፣ የቤተ አማራ ህዝብ አንገት ለአንገት እየተናነቀ ጠላትን ሲፋለም ወሎ ህብረትና መሰሎቹ በጎረቤት ክልልና በቪዛ ፍለጋ ላይ እንደነበሩ ገልጸዋል። ስለዚህም የወሎ ክልልነት አጀንዳ አማራ ጠልነት ነው ሲሉም አጽንኦት ሰጥተውበታል። የወሎ ህዝብ በጦርነቱ ሀገሩን ለማዳን እየታገለ የጠላት ተባባሪዎች ግን በኦነግ ሸኔ ስም ድፍን የወሎን ህዝብ ከኋላ ሆነው እየወጉም እያስወጉም ነበረም። ስለምን የወሎ ክልልነት ጥያቄ በእናንተ በወሎ ህብረትና በአውጫጭኝ ፓርቲዎች ጥያቄስ ሊፈጸም ይችላል ሲሉም ምንጫችን ጠይቀዋል። ጀግናውን የቤተ አማራ ህዝብ ከአማራነቱስ ማን ነው የሚለየው ሲሉም አክለዋል። በተደጋጋሚ እንደምንለው የወሎ ክልልነት ጥያቄ አንሺዎች መዳረሻችሁ ጥቅመኝነትና የሃይማኖት አክራሪነት እንደሆነም ልትገነዘቡ ይገባል ብለዋል። ስለሆነም የወሎ ህዝብ የዋለልኝ መኮንን ልጆችና የሰመርና ሰፋሪዎች እንዲጫወቱበት ዕጣ ፋንታቸውን ሁሉ አንሰጥም ብለዋል። እኛ አማራንን አማራነት ወይ ሞት ብሎ ሲል ከሰከስ የነበረው ሁሉ የቤተ አማራ ፖለቲካ ላይ እግሩን አንስቶ እንዲጫወትብን አንፈቅድም ብለዋል። በሌላ በኩል የቤተ አማራ ህዝብ መነሻውም መዳረሻውም አማራነት መሆኑ ሊታወቅ ይገባል ብለዋል። አማርኛ ቋንቋን የፈጠረ ህዝብና ታሪካዊ ዳራው አማራነት ለሆነ ህዝብ ወለዮነት በሚባል የባህል ማንነት ደማዊ ማንነታችንን አንቀለብሰውም ብለዋል። የምዕራብ አማራ ወረዳዎችን ታሪክ ውጦ ያስቀረ ብአዴናዊ ብሔርተኛ ሁሉ አዲስ ትርክት ለመፍጠር የሚያደርገው መጋጋጥ በፍጹም ተቀባይነት የለውም ሲሉም አጽንኦት ሰጥተውበታል። ስለሆነም ስር የሰደደው የወሎ ፖለቲካ ችግር መደራጃውን እምነት ስላደረገ ብቻ መሆኑም ይታወቃል።
የወሎ ፖለቲካ ጥቅም እሳቤ አማራ የሚባል ማንነትና ሕዝብ የለም ከሚሉ ኃይሎች የተቀዳም ጭምር እንደሆነ ይታወቃል። እኛ ደግሞ ንጹህ አማራዎች በመሆናችን በወሎ አማራ ስም የሚደረገውን ያልተገባ ድርጊት ሁሉ እስከ ሕይወት ፍጻሜ ድረስ የምንታገለው ይሆናል ሲሉ ምንጮች ገልጸውልናል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያልን በዚሁ አበቃን።